አሉኝ፣ ግን ያ የሚያስኬድ አይደለም።
ጥሩ፣ እንግዲህ አሁን በዚህ እስኪ ምርጫውን በተመለከተ አንዳንድ ክልሎች በተያዘለት የጊዜ ገደብ ምርጫ ማካሄድ አለብን ብለው እየተናገሩ ናቸው። አንዳንድ መግለጫዎችም ይሰማሉ። ለምሳሌ የትግራይ ክልል፣ በዛ ላይ እየጻፍክ ነው። ይሄንንስ እንዴት ታያለህ?
ከትግራይ ክልል የቀረበው ጥያቄ አቀራረቡ ትክክል አልነበረም። የምርጫን የማካሄድ ስልጣን ለአንድ ተቋም ነው የተሰጠው። በፌዴራል ደረጃ ለተቋቋመ ምርጫ ቦርድ ለሚባል አንድ ምርጫ ቦርድ ብቻ ነው በሀገር ደረጃ ያለው። አንድ ፌዴራል ምርጫ ቦርድ ለክልሎች የማስፈጸሚያ ቅርንጫፍ ይፈጥራል። ክልሎች ምርጫ፣ ሬፈረንደም፣ የተለያዩ ነገሮችን እንዲካሄድ መወሰን ይችላሉ፣ ማስፈጸም አይችሉም። ለምሳሌ ደቡብ ክልል ላይ የሆነውን እንውሰደው። የደቡብ ክልል የሲዳማ የክልል የመመስረት ጥያቄ ሲቀርብለት ክልል እንዲቀርብለት የወሰነው የሲዳማ ክልል የደቡብ ክልል ነው ብሎ መወሰን ይችላል ምክር ቤቱ። ማስፈጸሙ ላይ ግን ችግር ይገጥመዋል። ማስፈጸሙ ላይ ክልል ምክር ቤቱ ተገናኝቶ ምርጫው በዚህ ቀን መካሄድ አለበት ብሎ ከወሰነ በኋላ እንዲያስፈጸም ምርጫ ቦርድን ይጠይቃል። ምርጫ ቦርድ አይቶ እምቢ ካለ፣ አሳማኝ ምክንያት ካላቀረበ፣ በዛ በሚቀርበው ምክንያት ላይ መስማማት ካልተቻለ ምናልባትም ያ ክርክር ወደ House of Federation የሚሄድበት እድል ሊኖር ይችላል። አለበለዚያ ግን ምናልባትም ያው ከህገ መንግስቱ ማዕቀፍ ውጭ ነው የምንወጣው። ከህገ መንግስቱ ማዕቀፍ ውጭ ስለምንወጣ ክልሉ ወደ ሌላ መንገዶች የሚሄድበት እድል ሊፈጠር ይችላል። አሁንም ቢሆን I think የተቻኮሉ ይመስለኛል። አቋማቸው፣ ጥያቄያቸው መቅረብ ያለበት፣ look፣ ሁለቱንም መለየት ወሳኝ ነው። ምርጫውን ለማካሄድ የመወሰን መብት አላቸው። የማስፈጸም ግን የፌዴራል ምርጫ ቦርድ ስልጣን ነው። አሁን አንድ አነጋጋሪ የሆነውና የትግራይ አክቲቪስቶችን ያስቆጣቸው፣ እንደኔ እንደኔ ባለው ህገ መንግስት ትግራይ መፍትሄ አታገኝም፣ አብይም መፍትሄ አያገኝም። የፌዴራል መንግስቱ አሁን ያለውን ህገ መንግስት አወለጋግጄ አሁን ህገ መንግስታዊ ትርጓሜ ምናምን በሚሉት ሄዶ፣ በነገራችን ላይ ጥቅል ቅድም የዘለልኩት ነገር አለ። የ House of Federation impartial የሆነ አካል አይደለም። በክልሎች የተመሰረተ፣ ማለትም በገዢው ፓርቲ የተመሰረተ ነው። እዛ ጋር tyranny of majority ሊፈጠር ይችላል። የህወሀቶች በጣም ጥቂት ከመሆናቸው የተነሳ፣ የብልጽግናዎች super majority ስለሆኑ እጅ አውጥተው ትርጓሜውን ለማዕከሉ በሚሆነው መልኩ ተርጉመው በትግራይ ላይ ለመጫን የሚሄዱ ከሆነ፣ ህገ መንግስታዊ መሰረት ስለማይኖረው እንዲሁም ደግሞ የ politically legitimate ስለማይሆን ትግራይ ያንን reject ያደርጋል። ያንን reject በሚያደርግበት ወቅት አሁን ያለው የ constitutional crisis እየሰፋ እየሰፋ ቅድም ወዳልከው አንተ የፖለቲካና even የ security crisis ሊያድግ ይችላል። ለዚህ ነው ሁለቱም የህገ መንግስታዊ መፍትሄ ሊያገኙ ስለማይችሉ ወደ ፖለቲካዊ ድርድር መመለሱን የሚያዋጣው ያልኩት።
እስኪ አሁን እንግዲህ ስለ ኮሮና ቫይረስ በብዛት ስለ ኮሮና ወረርሽኝ በሚወራበት ጊዜ አንዳንድ እንደውም ፖለቲካ ድርጅቶችም አልተቃወማቸውም የአስቸኳይ ጊዜ አዋጁ እንዲራዘም የሚሉ ነገሮችን። ግን እንደዚህ አይነት ነገር ከትግራይ የተለየ አቀራረብ መኖሩ ምንድን ነው የሚያሳየው?
እንግዲህ እኛም መግለጫ አውጥተን ነበረ። ኦነግና ኦፌኮ መግለጫ የጋራ አውጥቶ ነበረ። ይህ እንረዳለን። ምርጫ ቦርድ በዚህ ወረርሽኝ ምክንያት ስራውን መስራት አለመቻሉን እንረዳለን። ሆኖም ግን ለውይይት ከጋበዘና ሁለተኛ እንደገና አብረን እንወስናለን ከተባለ በኋላ ለእኛ ሳያሳውቁ ለሕዝብ ማሳወቁ ትክክል አይደለም የሚል መግለጫ ነው በፓርቲዎች የወጣው። ከዛም በመቀጠል ደግሞ ከእንግዲህ በኋላ ምርጫው እንዴት ይራዘም፣ በሚራዘምበት ወቅት መንግስት እንዴት ይተዳደር፣ ምን ይሰራ የሚለውን በውይይት በስምምነት መደረግ አለበት የሚል መግለጫ ነው የወጣው። ከትግራይም የወጣው ትንሽ ጠጠር ይላል። Of course ካለው ታሪክ፣ ኢህአዴግ ከሁለት ከመሰንጠቁ አንጻር፣ በፌዴራልና በክልሉ፣ ፌዴራልና ክልሉን በሚያስተዳድሩ ፓርቲዎችና ግለሰቦች መካከል ካለው ፍጥጫ አንጻር የቀረበበት አካሄድ ትንሽ ለየት ማለቱ አይገርምም። ካለው ነባራዊ የፖለቲካ እውነታ የተነሳ የቀረበ ነው። አሁንም ቢሆን እነሱም ረገብ ባለመልኩ ማቅረብ ነው የሚያስፈልጋቸው። ፌዴራሉም የተሻለ የህጋዊና የሞራል ልዕልና ያለው ይመስል የሚያቀርቡት ትክክል አይደለም። ፌዴራሉም ትግራይም አብረው ነው expire የሚያደርጉት መስከረም ላይ። Come September በፌዴራል ደረጃ ያለው ፓርቲም ኢህአዴግ እንዳለ፣ የድሮ ኢህአዴግ እንዳለ ነው term ኡ expire የሚያደርገው። እነ ደብረጽዮን ትግራይ ላይ ምንድነው ማድረግ የፈልጉት? ይሄን ስለማይፈልጉ የራሳቸውን ምርጫ ማካሄድ ይፈልጋሉ። እና አብይ ደግሞ በፌዴራል ላይ ምርጫን ማራዘም ይፈልጋሉ በራሳቸው መንገድ። ሁለቱም አያዋጣም። ህገ መንግስቱ ሁለቱንም አይደግፍም። ሁለቱም አይደግፍም። ምክንያቱም ለእነ አብይ ህገ መንግስቱ ምርጫ ለማስተላለፍ የሚያስችል ምንም ድንጋጌ፣ ምንም አንቀጽ የለውም፣ ምንም በር የለውም። ለእነ ደብረ ጽዮን ምርጫን ለማካሄድ መወሰን ያስችላቸዋል። ምርጫን ማስፈጸም ደግሞ ስልጣን እና ተቋም አልሰጣቸውም። Constitution ኑ ambiguous ነው እዚህ ላይ እና constitutional solution ማምጣት አይቻልም። Political solution ማምጣት የሚቻለው።
Okay፣ እስኪ አሁንም political solution ኑን ወይ ደግሞ ፖለቲካዊ መፍትሄ ወደ ኋላ እናቆይና አንዳንድ ፓርቲዎች መግለጫ አውጥቷል። አሁን የመንግስት ያቀረበውን አማራጮች ተመርኩዞ ነው መሰለኝ። ለምሳሌ አብሮነት ስልጣንን በህገወጥ መንገድ ለማራዘም የሚደረግ ሙከራ በአስቸኳይ ይቁም የሚል ነገር አውጥቷል። ትኩረታችን በኮሮና ላይ መሆን አለበት። የትግራይ ክልልም አንተ እንዳልከው ምርጫ ማካሄድ የለበትም። ብልጽግና ድብቅ አጀንዳ ሆነ ያቁም። ገዢው ፓርቲ ከመስከረም 30 ቀን 2013 ዓ.ም. በኋላ ለአንድም ቀን ስልጣን ላይ የሚቆይበት ምክንያት የለም ብሏል። አብንም ያወጣው መግለጫ አለ። እሱን እስኪ እናያለን። አብሮነት ያወጣውን እንዴት ነው የምታየው?
I think ሁሉም አብዛኞቹ ፓርቲዎች በዝርዝሩም ባይሆን በአጠቃላይ በ principle ኡ የሚስማሙ ይመስለኛል። አንደኛ ከመስከረም 30 በኋላ አሁን ያለው መንግስት ጊዜው ያበቃለታል፣ ሊቀጥል አይችልም። ሁለተኛ ከዛ በኋላ ለሚመጣው አሁን ላለው ህገ መንግስታዊ ቀውስ አንድ ፓርቲ ብቻውን መፍትሄ ሊያመጣለት አይችልም። በነገራችን ላይ ብልጽግና አንድ ፓርቲ ነው፣ አንድ ተወዳዳሪ ፓርቲ ነው። በዚህ ጉዳይ ውስጥ አንድ interest group ነው ማለት ነው። ከዚህ አንጻር ብቻቸውን ለማድረግ የሚሄዱበት ልክ የመንግስት ስልጣን ስለያዙ ብቻ ስልጣናቸውን ለማራዘም ለእነሱ በሚመቸው ብቻ ስልጣናቸውን ለማራዘም የሚሄዱበት አካሄድ፣ ይሄንን አካሄድ የሚደግፍ ፓርቲ ያለ አይመስለኝም። አብዛኞቹ ምናልባት ከዛ አሁን ካነበብከው ሂደት ጋር አቋም ጋር በዝርዝሩም ባይሆን at least በ principle ደረጃ የሚስማሙ ነው የሚመስለኝ።
የእስኪ የአብን እንውሰድ። አጠር አጠር አድርጌ ነው እንትን የወሰድኩት ነጥቦቹን። አብን እንግዲህ አንቀጽ 39 መሻሻል አለበት መፍትሄ ነው ያቀረበው ለህገ መንግስቱ። ሁለተኛ የኦሮሚያ በፍንፍኔ ላይ ያላት ልዩ ጥቅም መውጣት አለበት ከህገ መንግስቱ የሚል ነው። የክልሎች አወቃቀር መሻሻል አለበት። አሁን ያለው ባንዲራ ወይ ደግሞ ሰንደቅ ዓላማ አርማው መካከል ያለው መነሳት አለበት። አማርኛ ብሔራዊ ቋንቋ መሆን አለበት የሚሉና ሌሎች ነገር ነበር ያነሳቸውና ምናልባት የማንበብ እድል አግኝተህ እንደሆነ እዚህ ላይ ምንድን ነው የምትሰጠው አስተያየት?
አላነበብኩትም። ትልቁ መሆን ያለበት የተለያዩ ፓርቲዎች በዚህ በተፈጠረው ክፍተት ውስጥ ምንድን ነው መደረግ ያለበት የሚል የተለያየ አቋም ይኖራቸዋል። ካላቸው ከተቋቋሙለት አጀንዳ አንጻር ያ ብዙም አሳሳቢ ሆኖ አይታየኝም። ትልቁ ቁም ነገር ከመስከረም 30 በኋላ መንግስት ስለማይኖር፣ አሁን ያለው ፓርቲ መቀጠል ስለማይችል፣ ከዛ በኋላ ሁሉም I think ዝርዝሩን ስታወጣው አሁን ያነበብካቸው የሁለቱ ድርጅቶች አቋም ዝርዝሩን ስታወጣው የሚለው ምንድን ነው? ከመስከረም 30 በኋላ አሁን ባለው ሁኔታ መቀጠል አንችልም። አዲስ arrangement ያስፈልጋል። አዲስ ውይይት ያስፈልጋል። ያንን አዲስ arrangement ለማምጣት ደግሞ የቀደመ የፖለቲካ ውይይትና ድርድርና ስምምነት ያስፈልጋል። እነዚህ ዝርዝሮች እዛ ውይይት ላይ የሚቀርቡ ናቸው። Of course የተለያዩ ፓርቲዎች የሚያቀርቧቸው አቋሞች ይኖራሉ። I think ሁሉም የተቃዋሚ ፓርቲዎች የሚስማሙበት ግን አንድ ነገር አለ። አንደኛ ህገ መንግስታዊ ባልሆነ መልኩ ስልጣንን ለማራዘም የሚካሄደውን ሂደት የሚደግፍ አይመስለኝም። ያ ብቻ ሳይሆን ምናልባትም ይህን እድል መጠቀም አስፈላጊ እንደሆነ፣ ብዙዎቹ ሽግግሩ መንገዱን ስቷል ብለው ስለሚያስቡ ያንን ለማስተካከል መደረግ እስከ ዛሬ መደረግ የነበረበት ውይይትና ድርድር አሁን በአዲስ መልኩ መደራደርና መነጋገር አስፈላጊ ነው ብለው የሚያምኑ ይመስለኛል። የተለያዩ ፓርቲዎች አቋማቸውን በተለያየ ዝርዝር ሊያቀርቡ ይችላሉ። ጨምቀህ ስታየው ግን ሁሉም በ principle ኡ ላይ የሚስማሙ ነው የሚመስለኝ።
ጥሩ፣ እንግዲህ አሁን ምርጫና ኮሮና ነው። አሁን ከዛ ጋር ተያይዞ ህገ መንግስታዊ ቀውስ እንዳስከተለ ነው እንግዲህ እየተነጋገርን ያለ ነውና ለዚህ ሁሉ አሁን ህገ መንግስታዊውም ቀውስ በለው አሁን ለተፈጠረው ችግር የኮሮና ቫይረስ ወረርሽኝ መፈጠሩ ነው ወይስ ከዛ በፊት እንደዚህ አይነት ችግር ውስጥ ሳይገባ መፍትሄስ ማግኘት ይቻል ነበር ወይ? ወደዚህ እንድንገባ ያደረገን ምንድን ነው?
ቆም ብሎ ማየት መቻል አለበት። እድል ሰጥቷል ማለት ነው። ይሄን እድል ተጠቅሞ ባለፉ 2 ዓመታት መስራት የነበረብን ያልሰራናቸው የመተማመን፣ ሳይተማመን፣ የ elite መተማመን ሳይኖር ወደ ምርጫ መግባት ብዙም አያዋጣም። በምርጫ ህግጋቱ ላይ፣ በምርጫ ሂደቱ ላይ፣ በምርጫ አስፈጻሚዎች ላይ ስምምነት ሳይደረግ፣ መተማመን ሳይመጣ የሚደረግ ምርጫ ለእልቂት፣ ለግጭት የሚፈጥር፣ አዲስ አምባገነን የሚፈጥር ወይ ደግሞ ወደ እርስ በርስ ጦርነት የሚፈጥር ነው። ደጋግሜ ስናገረው እንደነበረ ከዚህ አንጻር ኮሮናን ምናልባትም እንደ እድል በመጠቀም reset ስላደረገው ብዙ ነገር በዚህ ስላባዛው አሁንም በተለይ ገዢው ፓርቲ ከዚህ ስህተት ባለመማር ያንን የግል ሩጫ እያምታቱ ለማለፍ 27 28 ዓመታት ሲያደርጉ ነበሩት። አሁን ራሱ ኮሮና ከመጣ ራሱ እንደዛ አይነት ሂደት ነው እያደረጉ ያሉት። ያ ትክክል አይመስለኝም። ኮሮና ያመጣውን እድል ተጠቅሞ ሁሉም ሰከን ባለ መልኩ፣ ሊያስማማ በሚችል መልኩ፣ አንደኛ ከመስከረም 30 በኋላ መንግስት እንዴት ይተዳደር፣ ምን አይነት መንግስት ይኑር፣ ያ በሽግግር ወቅት የሚኖረው መንግስት ምን አይነት ነው ሊሆን የሚችለው? ከዚህ በፊት እንደሚባለው አንድ ሰው ያሻግረናል ብለን የምንሄድበት እድል ፈጽሞ ሊኖር አይችልም። That is not going to happen። አካታች የሆነ የሽግግር ሂደት ወሳኝ ነው የሚሆነው። እዛ ላይ ለመድረስ ደግሞ መወያየት ያስፈልጋል። ይህን እድል መጠቀም እንደሚያስፈልግ ነው የሚታየኝ እኔ።
እስኪ ወደ መጨረሻው ፖለቲካዊ መፍትሄ ወዳልከው እንምጣ። እንግዲህ መንግስት እንደ አማራጭ የያዛቸው አራቱ ነጥቦች የህዝብ ተወካዮች ምክር ቤትን መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ ህገ መንግስት ማሻሻል፣ የህገ መንግስት ትርጓሜ መጠየቅ፣ እነኚህ አያዋጡም፣ ፖለቲካዊ መፍትሄ ያስፈልጋል ነው ያልከው። ፖለቲካዊ መፍትሄው ምንድን ነው?
ፖለቲካ መፍትሄው ገዢው ፓርቲም ተፎካካሪም፣ በሁለት የተከፈሉት የገዢው ፓርቲም ክልሎችም expert ኦችም መወያየት ነው። ሁለት ነገር መወያየት ወሳኝ ነው። አንደኛ ከመስከረም 30 በኋላ ይህንን መንግስት ሊያሳልፍ የሚችል ምንም ህጋዊ magic የለም። ጉልበት ሊኖር ይችላል፣ እሱ ሌላ ጨዋታ ነው። ህጋዊ magic ግን የለም። ስለዚህ አንደኛ እስከ ምርጫው ማድረግ እስክንችልበት ድረስ ጊዜ፣ በ6 ወር ሊሆን ይችላል፣ ከዛ በኋላ ሊሆን ይችላል። ምርጫው እስክናደርግበት ድረስ ጊዜ ምን አይነት መንግስት ነው መመስረት የሚችለው? ምክንያቱም ህዝብ የመረጠውም ባይኖርም ህዝብ at least በውሸት ምርጫ እንኳን የመረጠው መንግስት አይኖርም ከመስከረም በኋላ። ስልጣን ለመያዝ ህጋዊ ከለላ ያለው ምንም ቡድን አይኖርም። ግን ስልጣን ለመያዝ ለመወዳደር ህጋዊ ፈቃድ ያላቸው ድርጅቶች አሉ። ፖለቲካ ድርጅቶቹ ተወዳድረው ስልጣን ለመያዝ ተመዝግበዋል። በምርጫ ቦርድ ውስጥ ፎርሙላ ውስጥ አልፈዋል። እነዚህ political ፓርቲዎች ነገ በምርጫ በማጣሪያ እስኪያልፉ ድረስ በዛ ጊዜ ውስጥ መንግስት እንዴት ይተዳደር የሚለው ላይ መደራደር አለባቸው። ሁለተኛ ደግሞ ምርጫው በምን ጊዜ ይካሄድ፣ እስከ ይካሄድ ድረስ የምርጫ ዝግጅቱ ምን መምሰል አለበት የሚለው ላይ መደራደር አለባቸው። ያ አይደለም ተብሎ በአቋራጭ እናልፋለን የሚባለው ነገር መስከረም 30 ላይ illegitimate ነው የሚሆነው። የብልጽግና ወንድሞቻችን አንድ ነገር ማወቅ መቻል አለባቸው። እንደ ከዚህ በፊቱ እያምታቱ ምናምን መሄድ ለጊዜው ሊያሳልፍ ይችላል። ብዙ እንደማይሄድ አይተነዋል። አሁንም ቢሆን ከመስከረም በኋላ ብልጽግና ሀገር ለመምራት፣ ህወሀትም ትግራይ ላይ ሀገር ለመምራት አይችሉም። They will expire። ከዛ በኋላ detail ውስጥ አሁን መግባት አልፈልግም። ከመስከረም 30 በኋላ የጋራ መፍትሄ ብቻ ነው የሚመጣው። አንዱም ከአንዱ የተሻለ ህጋዊ excuse ሊኖረው አይችልም። አሁን የሚሄዱባቸው መንገዶች ህገ መንግስታዊ አይደሉም ብቻ ሳይሆን even ራሱ የህገ መንግስት ቀዳዳ loophole ተጠቅመው ህገ መንግስቱንም ቢያሻሽሉት፣ ህገ መንግስቱን ተረጎምን ቢሉት ራሱ አንድ ፓርቲ ለራሱ እንደመወሰን ነው የሚወሰደው። ምክንያቱም ለምሳሌ የህግ ማሻሻል ቢሆን ፓርላማው 100%፣ ህወሓትን ከቀነስክ probably 95% የአንድ ፓርቲ አባል ነው። ፌዴሬሽኑ ህወሓትን ከቀነስክ 95% የአንድ ፓርቲ አባል ነው። ይሄ ፓርቲ ደግሞ interest አለው outcome ኡ ላይ። ተወዳዳሪያችን ነው፣ ተፎካካሪያችን ነው። ተፎካካሪያችን ስለ ፉክክሩ game፣ ስለ ፉክክሩ ጊዜ ሊወስን ነው ማለት ነው። ምርጫ ነጻ፣ ገለልተኛ፣ ፍትሐዊ ይሁን እየተባለ በምርጫ ጉዳይ ላይ በዛ ምርጫ ውስጥ ተወዳዳሪ የሆነው ዳኛም ሆኖ መቅረብ ማለት ነው። አሁን ባለው ሁኔታ የ House of Federation ም ሆነ ፓርላማው በዚህ ጉዳይ ላይ ውሳኔ ይስጥ ማለት ነገ የሚጫወተው team፣ ክለቦች አሉ አይደለም? አሁን እዚህ ቅዱስ ጊዮርጊስ አለ፣ ቡና አለ። ስለ ፕሪሚየር ሊግ ጊዜ አንድ መቼም እንግዲህ ለእግር ኳስ fan ኦች የሚመች ይመስለኛል። የኢትዮጵያ ፕሪሚየር ሊግ አለ፣ 20 ምናምን ክለቦች ያሉት። አሁን በኮሮና ምክንያት እነሱም ያስተላልፋሉ። የሚቀጥለው schedule እንዴት መሆን አለበት፣ መቼ መሆን አለበት፣ ማን ዳኛ ይሁን የሚለውን ከክለቦች ውስጥ ለምሳሌ የቡና አባላትና አባላት ብቻ፣ ተጫዋቾች ብቻ ተሰብስበው ቢወስኑት ቅዱስ ጊዮርጊስ ይቀበላል ወይ? ሐዋሳ ይቀበላል ወይ? አዳማ ይቀበላል ወይ? አይቀበልም። Fair ይሆናል ወይ? ፍትሃዊ ይሆናል ወይ? አይሆንም። ከዚህ አንጻር ምርጫው ራሱ ተአማኒ እንዲሆን ከተፈለገ፣ መንግስትም ከመስከረም 30 በኋላ ቅቡል እንዲሆን፣ legitimate እንዲሆን፣ ቅቡል ያልሆነ መንግስት በነገራችን ላይ ከዚህ በፊትም ያው ሲሰርቁ ነው። At least በወረቀት ላይም ቢሆን ቅቡልነት ነበራቸው። በህዝብ ውስጥ popular legitimacy ባይኖራቸውም ራሱ በወረቀት ላይ legitimacy ነበራቸው። አሁን ያቺ የወረቀቷም አትኖርም ከመስከረም 30 በኋላ። አንድ መንግስት ቅቡልነት ከሌለው፣ legitimate ካልሆነ የውጭ ግንኙነቱንም ማስፈጸም አይችልም። በዜጎች ላይም ስልጣን ሊኖረው አይችልም። በክልሎች ላይም ስልጣን ሊኖረው አይችልም። በነገራችን ላይ ትግራይ አቅም ስላፈረጠመች እንጂ ሌሎችም ክልሎች ራሱ አቅም ቢኖራቸው የትግራይን አቋም ነው የሚያራምዱት፣ federal system ስለሆነ። ከዚህ አንጻር እዛ ሁሉ ውስብስብ ውስጥ ከመግባት ይልቅ የሚያዋጣው የህጋዊ መንገዱ ዝግ ስለሆነ፣ thanks to ኮሮና ዝግ ስለሆነ፣ ከዚህ በፊት ስንለፍፈው የነበረው የልሂቃን ድርድር፣ የልሂቃን ውይይት ግዴታ ነው። ይህ ሊታለፍ የማይችል ግዴታ ነው። ይሄ ከታለፈ የህገ መንግስታዊውን ዘለህ የፖለቲካ solution ኑን ዘለህ የምትሄድ ከሆነ የቀውስ management ውስጥ፣ የ security ቀውስ management ውስጥ ነው የምትገባው። ያ ደግሞ ኮሮናን እየታገልን ሌላ ቀውስ ውስጥ ደግሞ መግባት ያለብን አይመስለኝም።
ግን ይሄ ልሂቃኑ ውይይት ሁል ጊዜ ይባላል፣ ሲደረግ ስብሰባዎች ይደረጋሉ፣ ውይይቶች ተደርጓል ይባላል። ግን ፍሬ ሲያፈራም አይታይም።
እንዳያፈራ ስለሚታሰብ ነው። ሁሌም ውይይት አይደለም የሚካሄደው። ገዢው ፓርቲ absolute ይመጣና ጣል ጣል ያደርጋል። ለፎቶ ህዝብ እንዲያዩ ብቻ አድርጓል፣ ፈረንጆች እንዲያዩት consult አድርገናል ለማለት ብቻ የሚደረግ እንጂ serious የሆነ stakeholder ኦች፣ ለምሳሌ ዛሬ ለተደረገው ስብሰባ ትላንትና ማታ ነው የተነገራቸው ለአመራሮቹ፣ ተዘጋጅተው እንዳይሄዱበት ታስቦበት የሚደረግ ነገር ነው። ይሄ ታስቦበት መለስ ጥሎልን ከሄደው ጨዋታዎች ውስጥ አንዷ ነች። ታስቦበት ውይይት እንዳይካሄድ፣ honest የሆነ ውይይት እንዳይካሄድ፣ ድርድር እንዳይካሄድ የሚደረግ። ከዚህ በፊት በዛ ሊደረግ ይችላል። ዛሬ አይቻልም። ምክንያቱም ዛሬ ገዢው ፓርቲ they need the opposition much more። ያለ opposition ኑ ድጋፍ፣ ያለ opposition ኑ endorsement የሚያደርጉት ሂደት ፈጽሞ ሊያሻግር አይችልም። ከመስከረም 30 በኋላ አማራጮች አሏቸው። አምባገነን መሆን፣ በጠመንጃ እንቀጥል፣ ያ ሌላ ጨዋታ ነው። በህጋዊና ፖለቲካ ምህዳር ውስጥ ከሆነ ጨዋታው የሚጫወት ከሆነ ከመስከረም 30 በኋላ የጋራ ውሳኔ እንጂ የአንድ ፓርቲ ጨዋታ ያበቃለታል።
ጥሩ ጊዜ እንግዲህ ጀዋር፣ ጊዜ ሊገድበን ነውና የዛሬው ውይይት በዚህ እንቋጫለን። እንግዲህ ሌላ ቀን ተመልሰ ደግሞ ለሌሎች ትንታኔዎችን እንደምሰጠን ተስፋ እናደርጋለን።
አመሰግናለሁ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ በዚህ ጉዳይ ላይ ለሌሎች የፖለቲካ ድርጅቶችን እና አብሮነትን፣ አብንና ሌሎችን ጨምሮ ወደፊት አቅርበን የምናወያይ ይሆናል። በነገው ዕለት ግን የህገ መንግስታዊ አስተርጓሚ ጉባኤ ጽህፈት ቤት ከፍተኛ ኤክስፐርቶችን ከህግ አንጻር አቅርበን የምንወያይ ይሆናል። እንግዲህ ሌላ እስከዛ ድረስ ደህና ቆዩ የምላችሁ ደጀኔ ጉተማ ነኝ። ቸር ይግጠመን።